የመሬት አስተዳደር መረጃዎችን በኮድ የማድረግ ስራ ሊጀምር ነው። በ23 የክልል ከተሞች የመሬት አስተዳደር መረጃ አያያዝን ለማዘመን የሚያስችል አሰራር እስከ በጀት ዓመቱ መጨረሻ እንደሚጀምር የፌዴራል መሬትና መሬት ነክ ንብረት ምዝገባና መረጃ ኤጀንሲ አስታውቋል። ከመሬት አስተዳደር ጋር የተያያዙና በተለያዩ ቢሮዎች የሚገኙ መረጃዎች እየጨመረ ከመጣው የመዝገቦችና የባለጉዳዮች ብዛት አንጻር በዘመናዊ መልኩ አለመቀመጣቸው በአሰራር ላይ ከፍተኛ ችግር ሲፈጥር ይስተዋላል። ከመረጃ አቀማመጥ አለመዘመን ጋር ተያይዞ መረጃ ጠፍቷል፣ ተቀያይሯል የሚባለው ባለጉዳይም ግራ ሲጋባና በደረሰበት መንገላታት ሲማረር ይስተዋላል። ከዚህ ባለፈም በማን አለበኝነት ፋይሎችን መደባበቅና ከተቀመጡበት መዝገብ ሆን ብሎ ማጥፋትና የመረጃ ስርዓቱ አለመዘመን ለብልሹ አሰራር የተጋለጠ እንዲሆን አድርጎታል። መሰል ችግሮችን ለመፍታትም በአዲስ አበባ የመረጃ አቀማመጥ ስርዓቱን የማዘመን ስራ በ10ሩም ክፍለ ከተሞች ቢጀመርም ስራው ሙሉ በሙሉ ባለመጠናቀቁ መሰል ቅሬታዎች አሁንም ይደመጣሉ። ይህን አሰራርም በ23ቱ የክልል ከተሞች ተግባራዊ ለማድረግ እንቅስቃሴ መጀመሩን የፌዴራል መሬትና መሬት ነክ ንብረት ምዝገባና መረጃ ኤጀንሲ አስታውቋል። በኤጀንሲው የ GIS ክፍል ዳይሬክተር ወይዘሮ ራሔል ኃይሉ እንደሚሉት በአገሪቱ ያለው የመሬት መረጃ አያያዝ በወረቀት ላይ ከመሆኑ በተጨማሪ መረጃዎች የሚያዙትና የሚቀመጡት በመረጃው ባለቤት ስምና የፊደል ቅደም ተከተል መሆኑ ችግሮች እንዲፈጠሩና ቅሬታዎች እንዲቀርቡ ምክንያት ሆኗል። በአዲሱ አሰራር የምዝገባ ስርዓቱን በቴክኖሎጂ የተደገፈ ማድረግ አንዱ ሲሆን በይዞታ ባለቤቶች ስም የነበረው ይዞታ ማረጋገጫ ሰርተፍኬትና መሬት ላይ ያለውና መዝገብ ላይ ያለው ይዞታ በኮድ እንዲሆን ይደረጋል። ይህም ኮድ የክልል፣ የከተማ፣ የአካባቢ እያለ በሚሰጠው መለያ የሚለይና የሚዘጋጅ እንደሚሆንም ነው ወይዘሮ ራሄል የሚናገሩት። በዚህ መልኩ በኮድ የተደራጀው መረጃ መዝገብ ላይና መሬት ላይ ያለውን መረጃ በቀላሉ ለማስተሳሰርና ይዞታውን ለመለየት እንዲሁም ሊፈጠር የሚችለውን የመዝገቦች መደበላለቅ ለማስቀረት ያግዛል። ይህ የኮድ አሰራር በኮምፒውተርና በመዝገብ ቤት ባሉ ሰነዶች ላይ ተግባራዊ የሚደረግ ነው። በዚህ አሰራር መሬት ነክ መረጃዎች ሁሉ በማኑዋልና በኮምፒውተር በተመሳሳይ በኮድ ተደግፈው እንዲቀመጡ ይደረጋልም ነው ያሉት። ይህም መረጃዎችን በቀጥታ ከኮምፒውተሩ ለማግኘት ያግዛል ብለዋል። በአሁኑ ወቅት ስርዓቱን ተግባራዊ ለማድረግ የሚያስችል ጥናት በ23ቱም ከተሞች እየተደረገ መሆኑን በመጥቀስ በይዞታ ባለቤቶች ስም የተቀመጡ መዝገቦችን ወደ ኮድ የመቀየሩ ስራ ደግሞ እስከ በጀት ዓመቱ መጨረሻ ተግባራዊ መደረግ እንደሚጀምር አስረድተዋል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።